አሰልጣኝ ፔፕ ጋርዲዮላ ከሚኬል አርቴታ ጋር በአንድ ሀሳብ ተስማምተዋል። ከቅርብ ጊዜ በፊት ሚኬል አርቴታ ስለ እንግሊዝ ፕሪምየር ሊግ የኤፍኤ ካፕና የካራባኦ ካፕ ኳስ አቤቱታቸውን አቅርበው ነበረ። ታዲያ የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ከአርቴታ ሀሳብ ጋር ተስማምተዋል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ የአብርሃም ፍቄ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ይዤላችሁ መጥቻለሁ። ለቻናሌ አዲስ ሆናችሁ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ፔፕ ጋርዲዮላና አርቴታ በምንድን ነው የተስማሙት ከሚለው እንጀምር። ከቅርብ ወራት በፊት እንግዲህ አርሰናል በኒውካስትል ዩናይትድ በካራባኦ ካፕ ሽንፈት አስተናግዶ ከውድድሩ ውጪ ሲሆን የአርሰናሉ አሰልጣኝ ስፓኒያርዱ ሚኬል አርቴታ ስለ ኳሷ አንድ ሀሳብ ሰጥተው በበርካቶች ዘንድ መነጋገሪያም ነበረ። ለሽንፈታቸው ለምን እንደዚህ አይነት ሰበብ ያቀርባሉ ተብለው ተጠይቀው ነበር። ነገር ግን አሁን አሁን ሚኬል አርቴታ ያነሱት ሀሳብ ትክክለኛ እንደነበረ የሚወጡ መረጃዎች ያሳያሉ። ትላንትና ኤፍኤ ካፕ ጨዋታ እንደነበረ ታስታውሳላችሁ። ታዲያ ማንቸስተር ሲቲ ከፕሌይማውዝ ጋር ተጫውቶ ከመመራት ተነስቶ እንግዲህ አሸንፎ ወደ ሩብ ፍጻሜ መቀላቀሉ ይታወሳል። ታዲያ ከጨዋታው በኋላ የማንቸስተር ሲቲው እንደዚሁም ዓለማችን ካየቻቸው ምርጥ አሰልጣኞች መካከል አንዱ የሆኑት ፔፕ ጋርዲዮላ ሀሳብ ሰጥተው ነበረ። ጓርዲዮላ ከሰጡት ሀሳብ አንዱ ታዲያ ከሚኬል አርቴታ ጋር የሚስማማ ነው። የማንቸስተር ሲቲው አሰልጣኝ ስፓኒያርዱ ፔፕ ጓርዲዮላ የኤፍኤ ካፕ መጫወቻ ኳስ ለተጫዋቾች ምቹ አለመሆኑን ገልጿል። ስለ ኳሱ ጥራት ለዓመታት አውርተናል። ኳሱ ጥሩ አይደለም፣ በሚመቱ ኳሶች ትክክለኛነት ላይ ተጽዕኖ አለው ሲሉ ነው ፔፕ ጓርዲዮላ የተናገሩት። ይህንን ሀሳብ ብዙ ተጫዋቾችና አሰልጣኞች እንደሚጋሩት ያስረዱት ፔፕ ጋርዲዮላ ከአሰልጣኞች መካከል እንግዲህ የመድፎ አሰልጣኝ ሚኬል አርቴታ ከቅርብ ጊዜያት በፊት ኳሱ አይመችም ሲሉ መናገራቸው ይታወሳል። በርካቶች ስለተሸነፉ ነው እንዲህ ያሉት ቢሉም ዛሬ ፔፕ ጋርዲዮላ ይህንን ሀሳብ ማንሳታቸው ምናልባትም ኳሱ ላይ አንዳች ችግር አለ የሚለውን ጥያቄ ከፍ አድርጎታል። ፔፕ ጋርዲዮላ አያይዘው ሲያነሱም የሊጉና የሻምፒዮንስ ሊግ ኳሶች እጅግ በጣም አሪፍ ናቸው፣ ይሄኛው ግን ጥሩ አይደለም፣ ያሰብክበት ቦታና የመታው ቦታ አይሄድም ሲሉ ለጋዜጠኛው ነግረውታል። በቅርቡ እንግዲህ የአርሰናሉ አሰልጣኝ ሚኬል አርቴታ በዚህ ኳስ ላይ ያላቸውን ተቃውሞ አቅርበው ነበረ። ታዲያ በኒውካስትል የተሸነፍነው ኳሷ ስለማትመች ነው። ብዙ ሙከራዎችን ሞክረን የሞከርናቸው ሙከራዎች ሁሉ ኳሷ ወደማይሆን ቦታ ሄዳብናለች ሲሉ ተናግረው ነበር። የቀድሞ የሊቨርፑል ተጫዋች አርሰናል የሁሉ ተጫዋች በጉዳት አጥቶ እስካሁን ድረስ በፉክክር ስር መኖሩ በራሱ ጀግንነታቸው ነው ሲል ተናግሯል። የቀድሞ የሊቨርፑል ተጫዋች ያነሳው ሀሳብ አርሰናል ማርቲን ኦዴጋርድ፣ ቡካዮ ሳካ፣ ገብርኤል ጄሱስ እንደዚሁም ካይ ሃቨርትና ሌሎች ተመሳሳይ ተጫዋቾች እየተጎዱበት በሙሉ ተጫዋቾቹ ከተጫወተ ሰንበትበት ብሏል። ታዲያ የሁሉ ጉዳት አስተናግዶ እስካሁን በዋንጫው ፉክክር ውስጥ መቆየቱ በራሱ ጥራታቸውንና ጀግንነታቸውን ያሳያል ሲል ተናግሯል። ሊቨርፑል ሳላህ፣ ጋክፖ፣ ግራቨንበርግ እና ቫንዳይክ እንደዚሁም ዲያዝን የመሳሰሉ ተጫዋቾችን በጉዳት ቢያጣ ኖሮ በእርግጠኝነት እንደ አርሰናል ሁለተኛ አይሆንም፣ ከዛ የባሰ ውጤት ይገጥመው ነበረ። ስለዚህ አርሰናል ዘንድሮ ዋንጫውን አለመብላቱ አያስገርምም። በዚህ ሁሉ ቀይ ካርድና ተጫዋቾች ጉዳት ተከበህ እዚህ መድረስ ትልቅ ነገር ነው ሲል ተናግሯል። አሰልጣኝ ሚኬል አርቴታም አያይዘው እዚህ ያለነው እኛ በመሆናችን ነው ሲሉ ተናግሯል። ይህ ሁሉ ተጫዋች ተጎድቶብኝ በቀይ ካርድ የሁሉ ተጫዋች አጥቼ በዚህ ፉክክር ውስጥ መገኘቴና ሁለተኛ ላይ መቀመጤ ጀግንነት ነው። ሌላ ቡድን ቢሆን በእርግጠኝነት የምነግራችሁ በሊጉ ወገብ ላይ ነበረ የሚቀመጡት ሲል ሚኬል አርቴታ መናገራቸው ይታወሳል። ታዲያ በቅርቡ ቡካዮ ሳካና ማርቲኔሊ ወደ ሜዳ ይመለሳሉ ተብሎ ሲጠበቁ በተለይም ለሻምፒዮንስ ሊግ ጉዟቸው እንግሊዛዊ ቡካዮ ሳካና ብራዚላዊው ጋብርኤል ማርቲኔሊን በእጅጉ ይፈልጓቸዋል። እጅግ ከባድ በሆነው የረመዳን ወር አንድ ተጫዋች እጅግ አስደናቂ ብቃቱን አሳይቷል። ይህ ተጫዋች የባርሴሎናው ተጫዋች ላሚን ያማል ሲሆን እንግዲህ ይህ ታዳጊ እጅግ ከባድ በሆነው የረመዳን ወቅት ረመዳን ጾምን እየጾመ በ training ሜዳ ላይ መገኘቱ በርካቶችን አስገርሟል። ላሚን ያማል እንግዲህ ከትላንትና ጀምሮ የተጀመረውን የረመዳን ጾም በስነስርዓት እንደሚጾም እየተናገረ ሲሆን ዛሬ ባርሴሎና በነበረው ከባድ የልምምድ ወቅት ላይም ተገኝቷል። ታዲያ የባርሴሎና ተጫዋቾች በልምምድ ወቅት ውሃ ለመጠጣትና ለሻይ እረፍት ጊዜ ሲወስዱ እሱ ግን ጾመኛ ስለነበረ በሜዳ ላይ ልምምዱን ሲቀጥል የሚያሳዩ ቪዲዮዎች መውጣታቸው በርካቶችን ሲያነጋግር፣ በተለይም በእስልምና እምነት ተከታዮች ዘንድ ለተጫዋቹ ያላቸውን ክብርና አድናቆት እየገለጹለት ይገኛሉ። በሌላ በኩል የሊቨርፑሉ ተጫዋች መሐመድ ሳላም በጾም ወቅት እንደሚጾም ያሳወቀ ሲሆን በትላንትናው ዕለት በቤት ውስጥ የነበረውን የረመዳን ወር አቀባበል ዝግጅት በኢንስታግራም ገጹ ላይ በምስል አሳይቷል። መሐመድ ሳላህ የረመዳን ወር ጾምን እየጾመም በየዓመቱ ጨዋታውን የሚያደርግ ሲሆን ዘንድሮም ያንን በተመሳሳይ እንደሚተገብር ነው የተናገረው። ሊቨርፑል እንግዲህ ከሞሐመድ ሳላ ጋር እጅግ አስደናቂ የውድድር ዓመትን እያሳለፈ ሲገኝ ምናልባትም ዘንድሮ ከናፈቃቸው የእንግሊዝ ፕሪምየር ሊግ ዋንጫ ጋር እንደሚገናኙ ሲጠበቅ፣ ለዚህም እንግዲህ ለውጤቱ ትልቅ ኃላፊነትና ትልቅ አስተዋጽኦ ያደረገው ግብፃዊው መሐመድ ሳላህ ዋነኛው ተጫዋች ነው። ከማንቸስተር ዩናይትድ ከተለያየ በኋላ በስፔን ላሊጋ ከሪያል ቤቲስ ጋር እጅግ አስደናቂ ጊዜ እያሳለፈ የሚገኘው አንቶኒ በፕሪሚየር ሊጉ የተቸገረው ከጥንካሬ ጋር በተያያዘ መሆኑን የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ተናግረዋል። የቀያይ ሰይጣኖቹ ዋና አሰልጣኝ ሩበን አሞሪም አንቶኒ በእንግሊዝ ፕሪምየር ሊግ የተቸገረው በአካል ጥንካሬ ጋር በተያያዘ መሆኑን ገልጸዋል። አካላዊ ጥንካሬ ጥሩ ካልሆነ በእንግሊዝ ፕሪምየር ሊግ አስቸጋሪ ሁኔታ ይገጥማል ሲሉ አሰልጣኝ ሩበን አሞሪም ተናግረዋል። አንቶኒ ስፔን ውስጥ ከዚህ የተሻለ ነገር እያሳየ ነው ያሉት አሰልጣኙ፣ ነገር ግን ለዚህ ዋና ምክንያቱ አካላዊ ጥንካሬ መሆኑን አረጋግጥላችኋለሁ ሲሉ ነው የተሰሙት። ትናንትና ምሽት እንግዲህ ሪያል ቤቲስና ሪያል ማድሪድ ተጫውተው የአንቶኒው ሪያል ቤቲስ ሪያል ማድሪድን 2-1 ማሸነፉ ይታወሳል። በነገራችን ላይ የፊታችን ማክሰኞ የአውሮፓ ሻምፒዮንስ ሊግ ሲመለስ የማድሪድ ደርቢ በአውሮፓ ሻምፒዮንስ ሊግ ይደረጋል። አትሌቲኮ ማድሪድና ሪያል ማድሪድን በሚያገናኘው ተጠባቂ የሻምፒዮንስ ሊግ ጥሎ ማለፍ ጨዋታ የሚመሩት ዳኛ ታውቀዋል። ሳንቲያጎ በርናባው ስቴዲየም ላይ የሚደረገውን ተጠባቂ የመጀመሪያ ዙር ጨዋታ ፈረንሳዊው ዳኛ ክሌመንት ቱርፒን በመሃል ዳኝነት እንደሚመሩት ይፋ ሆኗል። ዋና ዳኛው ከዚህ በፊት በስምንት አጋጣሚዎች የሪያል ማድሪድ ጨዋታን ሲመሩ ሎስ ብላንኮቹ ሰባቱን አሸንፈው በአንዱ አቻ ተለያይተዋል። በነገራችን ላይ ሪያል ማድሪዶች እኚህ አሰልጣኝ የሚቀኗቸው ሲሆን ክሌመንት ቱርፐን በዚህ ዓመት ሪያል ማድሪድ ማንቸስተር ሲቲን ኢቲሃድ ላይ 3-2 ያሸነፈበትን ጨዋታ መምራታቸው አይዘነጋም። ሪያል ማድሪድ በፈረንሳዊው ዳኛ ክሌመንት ቱርፒን እየተመራ ያደረጋቸው የሻምፒዮንስ ሊግ ጨዋታዎችን ተሸንፎ አያውቅም። የማንቸስተር ዩናይትዱ የተከላካይ ስፍራ ተጫዋች ሃሪ ማጓየር ለእንግሊዝ ብሔራዊ ቡድን ሊጠራ ነው። እንግሊዛዊው ተከላካይ ሃሪ ማጓየር ለእንግሊዝ ብሔራዊ ቡድን መጠራት እንደሚገባው አሰልጣኝ ሩበን አሞሪም ገልጸዋል። የእንግሊዝ ብሔራዊ ቡድን በቀጣይ ላለበት ጨዋታ አሰልጣኝ ቶማስ ቱሄል በሚቀጥለው ሳምንት ለተጫዋቾች ጥሪ ያቀርባሉ ተብሎ ይጠበቃል። ማጓየር ጥሪ ከቀረበለት እደሰታለሁ፣ ይገባዋል። እሱ እንደ ሁሉም ተጫዋቾች ሁልጊዜ መሻሻል አለበት፣ ነገር ግን አሁን ላይ በጥሩ ሁኔታ ላይ ነው ሲሉ የዩናይትዱ አሰልጣኝ ሩበን አሞሪም ተናግረዋል። ሃሪ ማጓየር ባለፈው ዓመት በጉዳት ምክንያት ከሶስቱ አናብስት የአውሮፓ ዋንጫ ቡድን ስብስብ ውጭ እንደነበረ ሲታወስ፣ እንግሊዝ በሚቀጥለው ወር ከአልባኒያና ላትቪያ ጋር የዓለም ዋንጫ ማጣሪያ ጨዋታዋን የምታደርግ ሲሆን ሃሪ ማጓየር ይጠራል ተብሎ ይጠበቃል። በሌላ በኩል የአርሰናሉ የተከላካይ ስፍራ ተጫዋች ቤን ዋይት ለእንግሊዝ ብሔራዊ ቡድን ሊጠራ ከጫፍ እንደደረሰ ሲሰማ፣ ቤን ዋይት እንግዲህ ለእንግሊዝ ብሔራዊ ቡድን አልጫወትም ብሎ ራሱን አግልሎ ነበረ። ታዲያ አዲሱ አሰልጣኝ ቶማስ ቱሄል ከቤንጃሚን ዋይት ጋር ከተነጋገሩ በኋላ ተጫዋቹ ዳግም በሶስቱ አናብስት መለያ በዓለም ዋንጫ ማጣሪያ ላይ ልንመለከተው እንደምችል ሲገለጽ፣ ቤንጃሚን ዋይት በቅርቡ ከጉዳት ተመልሶ ለአርሰናል ግልጋሎት መስጠት ጀምሯል። በቀጣይ ሳምንት በቶማስ ቱሄል የሚመሩት እንግሊዝ ብሔራዊ ቡድኖችም ለቤንጃሚን ዋይት ጥሪ ያደርጉለታል ተብሎ ይጠበቃል። ውድ አድማጭ ተመልካቾቼ፣ የዕለቱን ወሳኝ ስፖርታዊ ጥንቅር አቀረብኩላችሁ። በየዕለቱ ፈጣንና ወሳኝ ስፖርታዊ መረጃዎችን ለመስማት የደወል ምልክቷን በመጫን ቤተሰብ መሆን አትርሱ። በሌላ ስፖርታዊ ጥንቅሮች እስከምንገናኝ ሰላም ተመኘውላችሁ።